የነገ ሀገር ተረካቢ የሆነው ወጣቱ ትውልድ በሀገራዊ ጉዳዮች ላይ የጠራ ግንዛቤን በመያዝ ጅምር ሀገራዊ ልማቶችንና የለውጥ ጉዞዎችን ማስቀጠል እንደሚገባቸው የቃሉ ወረዳ አስተዳደር አስታወቀ። በቃሉ ወረዳ ከከፍተኛ የትምህርት ተቋማት ተማሪዎች ጋር በተለያዩ ሀገራዊ አጀንዳዎች ዙሪያ ለ5 ቀናት የሚቆይ ውይይት ተጀምሯል። በውይይቱ በህዳሴ ጉዞ ውስጥ ያለችውን የነገይቱን ኢትዮጵያ በመገንባት ሂደት ውስጥ ትልቅ ድርሻ ያላቸው የዩኒቨርሲቲ ተማሪዎች ስለ ሀገራቸው ነባራዊ ሁኔታ አውቀውና ተገንዝበው የራሳቸውን አሻራ እንዳስቀምጡ ለማስቻል በፌዴራሊዝም ስርዓት ግንባታና በቀለም አብዮት ዙሪያ በሀርቡና ገርባ ከተሞች በመወያየት ላይ ይገኛሉ። በሀርቡ ከተማ በሚካሄደው የተማሪዎች ውይይት ላይ የተገኙት የወረዳው ዋና አስተዳዳሪ ወይዘሮ ጦይባ ሁሴን እንደተናገሩት፣ ወጣቱ ትውልድ በተለይም የዩኒቨርሲቲ ተማሪዎች የሀገራቸውን የእድገት ጉዞና በዲሞክራሲ ስርዓት ግንባታ ሂደት ውስጥ የተመለከቷቸውን መልካም ተግባሮችና እያጋጠሙ ያሉ ተግዳሮቶች በአግባቡ ተረድተው የጠራ ግንዛቤ እንዲይዙ ብሎም የራሳቸውን አስተዋጽኦ እንዳበረክቱ ታስቦ የተዘጋጀ ውይይት መሆኑን ገልጸዋል።
የዩኒቨርሲቲ ተማሪዎች በጋው ላይ በመደበኛ ትምህርት ጊዜያቸውን ያሳልፋሉ። በክረምት ወቅት ደግሞ ወደ ሀገራቸው ሲመለሱ ቢያንስ ሀገራዊ ጉዳዮች ላይ፣ ክልላዊ ጉዳዮች ላይ፣ ዞናዊ፣ ወረዳዊ የሆነ የጋራ መግባባት ይደረስባቸዋል ተብሎ ነው እንደ መንግስት የሚታሰበው። ይህን ጭምር አሁን በርዕሶቻችን ላይ ምንድነው፣ ሁለት ርዕሶች ናቸው በዋናነት። ሁለቱ ርዕሶች ምንድነው? ከዚህ ከፌዴራሊዝም ስርዓት ጋር ተያይዞ ምንድነው እንደኛ አገር ተጨባጭ ሁኔታ፣ ከሌሎች ሀገሮች ጋር የሚያገናኘን ነገር ምንድነው፣ የሚለያየን ነገርስ ምንድነው የሚለውን ነገር እሱ አንድ ነው። ሁለተኛው ደግሞ ከዚህ ከቀለም አብዮት ጋር፣ የቀለም አብዮት ነገራችን ምንድነው ጉዳቱ እና በዚህ ላይ ተማሪዎቹ ላይ የጋራ መግባባት እንደርሳለን ተብሎ ነው የሚታሰበው።
ተማሪዎቹ የሚወያዩባቸው ርዕሰ ጉዳዮች ዓለም አቀፋዊ ብሎም ሀገራዊ ሁኔታውን በደንብ የሚገነዘቡበትና ሚዛናዊ አስተሳሰብ የሚይዙበት ከመሆኑም ባሻገር የተመለከቷቸውን ሀገራዊ ችግሮች ግብዓት በሚሆን መልኩ የሚወያዩበትና የጋራ ግንዛቤ የሚጨብጡበት ውይይት መሆኑን አስተዳዳሪዋ አክለው ገልጸዋል። በውይይቱ ከተሳተፉት መካከል ተማሪ አህመድ ጀማልና ኢለኒ ግርማ እንደተናገሩት፣ በውይይቱ ያላወቅነውን የምናውቅበት፣ ያወቅነውን የምናስተላልፍበትና የተሻለ እውቀት የምንይዝበት የውይይት መድረክ ነው ሲሉ ገልጸዋል።
ስብሰባ ሁለት ርዕስ ዋና የሆኑ ርዕሶችን ይዞ ቀርቧል። አንደኛው ፌዴራሊዝምና የቀለም አብዮት በሚል ነው። ፌዴራሊዝም የሀገራችን የተለያዩ ማህበረሰቦች ስብስብ ስለሆንን ስለዛ ነገር ተማሪው ያልተረዳውን ነገር more ስለዚህ ነገር በ3 ቀን ቆይታችን ውስጥ በመድረክና በኃይል መድረክ ውስጥ ሆነን ስለዚህ አይነት ነገር አትኩሮት ሰጥተን የምንወያይበት ይሆናል። ሌላው ደግሞ የቀለም አብዮት ነው። የቀለም አብዮት በቀለም አብዮት እዛ ተማሪው ህብረተሰቡ ተደራሽ የሚደረጉ ነገሮችን በተማሪው ላይ የማህበረሰብ ልጆች ስለሆን ከዛ የተውጣጣን ስለሆነ እኛ በማህበረሰብ ውስጥ ታማኝነት አለን። እዛ ያልተረዱትን ነገር እኛ ቀረብ ብለን ለማህበረሰቦቻችን በማስረዳት ጥሩ የሆነ የእውቀት ምንጭ ሰጥተን ያለውን ነገር አድርሰን በትምህርት ቤት ደግሞ በግቢያችን ቆይታችን ውስጥ የሚያጋጥመንን ነገር ያልተረዳነው ነገር የተለያየ ነገር የሚነሳ ነገር ካለ ከዚሁ ጽንሰ ሀሳባችንን በደንብ ተረድተን ያልተረዳነው ነገር በመጠየቅና በመረዳዳት ያለውን ነገር ሰፋ አድርገን ይዘን ያው እናስተላልፋለን ቀርበው ማለት ነው።
በወረዳው ለተከታታይ 5 ቀናት በሚቆየው የውይይት መድረክ ላይ 388 ተማሪዎች በሁለት ክላስተር በመሳተፍ ላይ ይገኛሉ።